أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ጾመኛን የሚያስፈጥሩ የሆኑ ተግባራቶች፣ ጾመኛን የሚያስፈጥሩ የሆኑ ተግባራቶች፣ እነኚህን ጾመኛን የሚያስፈጥሩ የሆኑ ተግባራቶችን በአንድ ሙሐደራ የሚያልቁ ወይም ደግሞ የሚዳሰሱ አይደሉም። በቀጣይ እናያቸዋለን ማለት ነው። በቀጣይ እንመለከታቸዋለን። አሁን የተወሰኑትን እንመለከታለን። ጠይብ፣ ጾመኛን የሚያስፈጥሩ የሆኑ ነገራቶች ሁለት አይነት ናቸው። የመጀመሪያው ሙጅመዕ ዐለይህ፣ ዑለማዎች መካከል ስምምነት ያለበት፣ ጾመኛን እንደሚያስፈጥር ምንም አይነት ኺላፍ የሌለበት ይሆናል። ሁለተኛው ደግሞ ሙኽተለፉን ፊህ፣ በኢስላም ሊቃውንቶች መካከል ውዝግብ ያለበትና የአመለካከት ልዩነት ያለበት የሆነ አለ። የመጀመሪያው ምኑ ማለት ነው? ዑለማዎች የተስማሙበት፣ ጾመኛን እንደሚያስፈጥር የተስማሙበት የሆነው ጾመኛን የሚያስፈጥረው የመጀመሪያው ምንድን ነው? አልአክሉ ወሹርብ፣ አውቆ መብላትና መጠጣት። አንድ ሰው በረመዳን ቀን ላይ አውቆ ከበላና ከጠጣ ጾሙ ይበላሻል ማለት ነው። ለዚህ ማስረጃው ቁርአናዊ ሐዲታዊ ማስረጃ አለ። አላሁ ስብሓነሁ ወተዓላ ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወዲ ሚን አልፈጅር፣ ብሉ ጠጡ፣ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወዲ ሚን አልፈጅር፣ ለእናንተ ጥቁሩ ክርና ነጩ ክር بمعنى ከጎህ ከፈጅር እስከሚብራራላችሁና ግልጽ እስከሚሆኑላችሁ መብላት ትችላላችሁ ብሏል። ይሄ የሚያስይዘው ከዚያ በኋላ መብላት እንደማይቻልና ቀኑን ምግብንና መጠጥን መጠቀም እንደማይቻል ነው ማለት ነው። ጠይብ፣ ረሱላችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፉት አልኢማም አልቡኻሪ ሰሒሓቸው ላይ በዘገቡት ሐዲት ምን ብለዋል? የደዑ ጠዓመሁ ወሸራበሁ ሚን አጅሊህ፣ ለአላሁ ስብሓነሁ ወተዓላ ሲል ጾመኛ ምግቡንና መጠጡን ይተዋል ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ምግብና መጠጥ ጾመኛን ያስፈርሳሉ ማለት ነው። ነገር ግን ምን ከሆነ? አውቆ ከሆነ፣ አውቆ ከበላ ወይም አውቆ ከጠጣ። አውቆ ከሚለው የሚወጣልን ምንድን ነው? ረስቶና ተገዶ፣ ረስቶና ተገዶ። ሰውየው በረመዳን ተገዶ ከበላ ወይም ረስቶ ከበላ ወይም ተገዶ ከጠጣ ወይም ረስቶ ከጠጣ ጾሙ ምንም አይነት ችግር የለበትም ማለት ነው። ሰውየው ረስቶ ቢበላ ቢጠጣ ወይም ደግሞ የሆነ አካል አስገድዶት መብላት አለበት ወይም የሆነ መሳሪያ ደቅኖ ካልበላህ እገልሃለሁ ካለው ይበላል ማለት ነው። ጾሙ አይበላሽም። ሊአነሁ ሙክራህ፣ የተገደደ ስለሆነ ፈልጎ አስቦበት ስላላደለ የሚጠቀመው ማለት ነው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም አሁንም አቡ ሁረይራ ባስተላለፉት አልኢማም አልቡኻሪ ወሙስሊም ሁለታቸው በዘገቡት ሐዲት ላይ ምን ይላሉ? ረሱሉ ሰለላሁ ዐለይሂ ወሰለም መን አከለ ወሁወ ሳኢሙን ፈነሲየ ፈልዩቲመ ሰውመሁ ፈኢነማ አጥዓመሁ አላሁ ወሰቃሁ። አንድ ሰው ጾመኛ ሆኖ የበላ ወይም የጠጣ ሰው የረሳ ሆኖ ረስቶ በጾም ሰዓት ከበላ ከጠጣ ጾሙን መሙላት ነው ያለበት። ጾሜ ፈርሷል፣ ጾሜ ተበላሽቷል ማለት የለበትም። ጾሙን መሙላት ነው ያለበት። አላህ ነው ያበላው፣ አላህ ነው ያጠጣውና ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። ኢዘን ረስተን ምግብን ብንጠቀም ጾማችን አይበላሽም ማለት ነው። ጠይብ፣ ረስቶ የበላ ሰው ረስቶ የጠጣ ሰው ጾሙ እንደማይበላሽ ዑለማዎች መካከል ኢጅማዕ አለው ማለት ምንም አይነት ኺላፍ የለበትም ማለት ነው። መብላትና መጠጣት ከሚለው ስር የምንመለከታቸው አንዳንድ ነጥቦች አሉ። እሱ ምንድን ነው? አንደኛ በጥርሶቻችን መካከል የሚቀር የሆነ ምግብ። አንድ ሰው ምግብ ተጠቅሞ ጥርሱ ውስጥ የሚገባ ምግብ አለ አይደለም እንዴ? ምናልባት ሲዋክ ካላደረገ ካልተጉመጠመጠ ጥርሱ ላይ የሆነ ምግብ ይኖራል። ያ ምግብ አዛን ከተባለ በኋላ ጥርሱ ላይ ሲያገኘው ለመውጣት ሊያስቸግረው ይችላል። ምናልባት መውጣትም ሊችል ይችላል። ስለዚህ ሕክሙ ብይኑ ምንድን ነው? አንድ ሰው ጥርሱ ላይ የሆነ ምግብ ቀርቶበት ያ ምግብ ቢውጠው ሕክሙ ምንድን ነው የሚለውን ስንመለከት በሁለት አይነት ይታያል። ጥርሳችን ላይ የሚቀር ምግብ ሁለት እይታ አለው። የመጀመሪያው ማውጣት የምንችለው ነው። ማውጣት የምንችለው ምናልባት ትልቅ ሆኖ ሊሆን ይችላል። ማውጣት እንችላለን። ማውጣት የምንችል ከሆነ ምንድነው ማድረግ ያለብን? ማውጣት ነው ያለብን። አውቀን የምንውጠው ከሆነ ከጥርሳችን መካከል አውጥተን ያኒ በጾም ሰዓት ጥርሳችን ላይ ያለውን ምግብ የምንውጠው ከሆነ ጾማችን ይበላሻል። ማውጣት እየቻልን ማለት ነው። ነገር ግን ምናልባት ከምግቡ ማነስ ወይም ደግሞ ከማስቸገር አንጻር ማውጣት የማይችል ከሆነ ሰውየው ቢውጠው ጾሙ አይበላሽም። على القول الراجح፣ ራጅሕ በሆነው ቃል ቀውል፣ በራጅሕ በሆነው ንግግር ጾሙ አይበላሽም ማለት ነው። ግልጽ ነው አይደለም? ምክንያቱም ማውጣት ስለማይችል ማለት ማውጣት አይችልም። ጥርሱ መካከል ያለው ምግብ ወደ ሆዱ ተስረግርጎ ቢገባ ወይም ቢውጠው ጾሙ አይበላሽም። ሁለተኛው በአፍንጫ ውሃ ማስገባት፣ በአፍንጫ ውሃ መግባቱ። በአፍንጫ ውሃ ከገባ ውዱ አፍወን ጾምን ያስፈታል ወይስ አያስፈታም? በአፍንጫችን ውሃ ከገባ፣ በአፍንጫችን ውሃ ገብቶ በጉሮሯችን ከወጣ ዐለል ቀውሊ አራጅሕ፣ በራጅሑ ቀውል ጾምን ያስፈታል። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም በጾም ጊዜ በአፍንጫችን ውዶ ስናደርግ በአፍንጫችን ውሃ በምናስገባ ጊዜ ቀስ አድርገን ማድረግ እንዳለብን ያዘዙን ማለት ነው። ምናልባትም ውሃ ገብቶ በአፍንጫችን ገብቶ በጉሮሯችን ሊወጣ ስለሚችል ማለት ነው። ስለዚህ ይሄም አንድ ሰው በአፍንጫው ውሃን አስገብቶ የሚጠቀም ከሆነ ጾምን ያስፈታዋል። ሶስተኛው ኩሕል ነው። ኩልን መኳል። ኩህልን እንግዲህ አይን ላይ ነው የሚኳለው። ኩህልን አይናችን ላይ በምንኳል ጊዜ ጀርባችሁት ወይም ሞክራችሁት ከሆነ ጣዕሙ ጉሮሯችን ላይ ምን ይሆናል? ይወጣል። ጣዕሙን ጉሮሯችን ላይ እንሰማዋለን፣ እናገኘዋለን። ይሄ ጾምን ያስፈታል አያስፈታም በሚለው ዑለማዎች መካከል የተለያየ አመለካከት አላቸው። ሆኖም በራጅሑ ቀውል፣ በሰሒሁ ቀውል ኩል መኳል ጾምን አያስፈታም። ምንም እንኳ የኩሉ ጣዕም በጉሮሯችን ላይ ወጥቶ እንኳ ቢመጣ ኩል መኳል ጾምን አያበላሽም ማለት ነው። ስለዚህ ኩሕል ላይ ምንም አይነት ችግር የለብንም። አንድ ጾመኛ እንደፈለገ ኩልን መኳል ይችላል ማለት ነው። ጠይብ፣ ሌላኛው አልቡኹር ጭስ ነው። እንግዲህ አንድ ሰው ወይም አንድ ሴት ምድጃ ላይ ወይም የተለያዩ ቦታዎች ላይ የሆነ ምግብ ስታዘጋጅ ጭስ በአፏ ሊገባ ይችላል፣ በአፍንጫዋ ሊገባ ይችላል፣ ወንድም ሊሆን ይችላል። ይሄ ጭስ ጾምን አያበላሽም። ጭስ ጾምን አያበላሽም። ምክንያቱም ሸሪዓችን የሚያበላሽ ሆኖ በነበረ ግልጽ አድርጎ ይነግረን ነበር። ጭስ ጾምን እንደሚያበላሽ በቁርአንም በሐዲትም ስላልመጣ ጭስ ጾምን እንደማያስፈታ على القول الراجح በሰሒሁ ቀውል ዑለማዎች ያስቀምጣሉ ማለት ነው። ሌላኛው መርፌ ነው። መርፌ አንድ ሰው ታሞ መርፌ ይወጋል። መርፌ ጾመኛን ያበላሻል፣ ጾምን ያበላሻል ወይስ አያበላሽም በሚለው ዑለማዎች ትንታኔ ሲሰጡ መርፌ ሁለት አይነት ነው። መርፌ ሁለት አይነት ነው። ምን አይነት መርፌ አለ? የምግብ መርፌ አለ። የምግብ መርፌ ያኔ አንድ ሰው በምግብ ምትክ የሚቆም የሆነ መርፌ፣ ሰውየውን የሚያፋፋ የሆነ መርፌ። ያ አይነት መርፌ ከሆነ የተወጋው ጾሙን ያበላሸዋል። ለምን? በምግብና በመጠጥ መቃም ቦታ ላይ ስለቆመ ማለት። ስለዚህ የምግብ መርፌ ከሆነ ሐኪም ቤት ሄዶ የተወጋው ጾሙን ያበላሸዋል። Normal ለበሽታ መድኃኒት የሆነ መርፌ ከሆነ፣ ለምግብ የማያገለግል የሆነ መርፌ ከሆነ የተወጋው ጾሙን አያበላሸውም። አብዛኞቹ ዑለማዎች የዘመናችን ሊቃውንቶች ፈትዋ የሰጡት በዚህ ላይ ነው ማለት ነው። የምግብ መርፌ ካልሆነ የበሽታ መርፌ ጾመኛን ጾሙን አያበላሸውም። ሌላው ወጥ መቅመስ ነው። ወጥ መቅመስ አብዛኞች ሴቶቻችን ላይ የሚከሰት የሆነ ነገር ነው። ሴቶች ለኢፍጣር ምግብ በሚያዘጋጁ ጊዜ ወጥ ይቀምሳሉ። አሻቦ አለው ወይስ የለውም፣ በርበሬው በዝቷል ወይስ አንሷል፣ ግድ ነው። ስለዚህ ወጥ መቅመስ ጾመኛን አያበላሽም። ምን እስካልሆነ ድረስ፣ እስካልዋጠው ወይም እስካልዋጠችው ድረስ ማለት ነው። እቀምሳለሁ ብላ ከዋጠችው ጾሟ ይበላሻል። ነገር ግን ሙጀረድ አተጣዑም መቅመሱ ብቻ ጾመኛን አያበላሸውም። ያኒ ጾምን አያፈርስም። ጾሙ እንዳለ ነው የሚቀረው ማለት ነው። ስለዚህ እነኚህ ጾመኛን ከጾሙ የሚያንዱትና የማያስንዱ የሆኑ ነገራቶች በከፊል ተመልክተናቸዋል።